የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የነገ ሀገር ተረካቢ የሆኑ ወጣቶችና ታዳጊዎች በዘርፉ የተሻለ እውቀት እንዲኖራቸው የሚያስችል ስልጠና እየሰጠ ይገኛል።
በመጀመሪያው የ summer camp ፕሮግራም 13 ተማሪዎች ነበር የነበሩት። የጀመርነው በ13 ተማሪ ነው። ከዛ ሁለተኛው ላይ ደግሞ በ30 ተማሪዎች ቀጠልን። አሁን ላይ ግን ፕሮግራሙ ሰፋ በማድረግ ወደ 200 የሚጠጉ ተማሪዎችን ተቀብለን እያሰለጥን እንገኛለን።
በዘንድሮ ሶስተኛ ዙር የክረምት ስልጠና ላይ እየተሳተፉ የሚገኙ ተማሪዎች በስልጠናው ስለ artificial intelligence የተሻለ እውቀት እያገኙ እንደሆነ ገልጸዋል።
እዚህ ኮርስ ላይ ከገባን በኋላ የሆነ ትንሽ introduction አይነት ነገር ሰጡንና ከዛ በኋላ interest ኣችንን በምን እንደሆነ እንድንለይ ረድተውናል ማለት ነው። እና ከዛ ውስጥ የተለያዩ ነበሩ። ከዛ መሀል ደግሞ machine learning መርጬ አሁን እየተማርኩኝ ነው።
መጀመሪያ በቀለል ባሉ በ Scratch ፕሮግራም በማድረግ ነው የጀመርነው። ቀለል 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 ባሉ ነገሮች ጀምረን ከበድ እያደረግናቸው ሄደናል።
ተማሪዎቹ አክለውም ስልጠናው በዘርፉ እውቀት ባላቸው አሰልጣኞች ከተሟላ ግብዓት ጋር በመቅረቡ ስልጠናውን በትኩረት እንዲከታተሉ እንዳደረጋቸው ይናገራሉ።
ወደፊትም እኔ artificial intelligence ላይ መስራት ስለምፈልግ እዚህ ላይ የሆነ እንደ መንደርደሪያ አይነት፣ ማለት እንደ ማስጀመሪያ አይነት እውቀት እንዲኖረኝ አድርጓል። እና ደግሞ ከሌላውም በተለየ ደግሞ ይሄ practice እያደረግን፣ ማለት እዛው የሆነ theory ተሰጥቶ ከዛ መጨረሻ ላይ እንደዛ አይነት ነገር ሳይሆን እዛው ላይ እየሰራን፣ እዛው ላይ እየተማርን እንደዛ ስለሆነ በጣም አሪፍ ነው።
በ summer camp ስልጠና ላይ የሚሳተፉ አሰልጣኞች ተማሪዎች በክፍል ከሚያገኙት እውቀት በተጨማሪ በተግባር የተደገፈ ስልጠናዎችን እያገኙ ነው። ይህም ተማሪዎቹ የተሻለ እውቀት እንዲቀስሙ አስችሏል ብለዋል።
ተቋማችን ትልቅ የሆነ የ IoT ና robotics lab አለ። እዛም በሚሄድ ደግሞ ችግር ፈቺ አገር በቀል የሆኑ ሮቦቶችን በመጎብኘት ይበልጡን እንዲነሳሱና እነሱ ላይም ደግሞ training ወይም ደግሞ practically እየነካኩ ልምድ እንዲወስዱ ይደረጋሉ።
አሰልጣኞቹ በንግግራቸው ወቅት እንዳነሱት ሀገራችን ወደፊት በዘርፉ ተወዳዳሪ ለመሆን የምታደርገውን ጥረት ወጣቶችን ለማብቃት ስልጠና ወሳኝ መሆኑን ገልጸዋል።
እነሱ በ artificial intelligence ላይ በሚሰለጥኑ ወይም training በሚሆኑበት ሰዓት እዚህ የሰለጠኑበትን idea በመውሰድ እንደ እርሾ በመጠቀም ይበልጡኑ ያላቸውን ክህሎትና ሌሎች ስልጠናዎች በመውሰድ እንዲያስፋፉ ብሎም ደግሞ ለመጪው ዘመን ዝግጁ እንዲሆኑ ትልቅ ሚና ይጫወታሉ ብዬ አምናለሁ።
ሰልጣኝ ተማሪዎቹ ስልጠናውን አጠናቀው ከመመረቃቸው በፊት የተማሩትን ወደ ተግባር እንዲለውጡ ይደረጋል። ለዚህም በቡድን ይደራጁና ችግር ፈቺ ፕሮጀክቶችን ሰርተው ያስረክባሉ።
የተመደብንበት team ላይ የተሰጠን ፕሮጀክት ይሄ ታንከር ማጣሪያ ነው። ታንከሩን ካለቀ ቀይ blink እንዲያደርግ ቀይ መብራት አረንጓዴና ቢጫ እንገጥምበትና ከዛ አረንጓዴው ከበራ full ነው ታንከሩ፣ ምንም ችግር የለበትም፣ ሙሉ ነው ማለት ነው። ቢጫ ማስጠንቀቂያ ነው። ቀይ ደግሞ አልቋል ሙሉበት ማለት ነው።
በጣም ውጤታማ የሆነ best የሆነ idea ያላቸውን ልጆች፣ ከኛ ጋር መቀጠል የሚፈልጉ ልጆችን እንዲቀጥሉ እናደርጋለን።
በ artificial intelligence ዘርፍ ያለንን አቅም ለማጎልበት አግዞናል የሚሉት ሰልጣኞቹ ከስልጠናው በሚያገኙት እውቀት ክህሎታቸውን የሚያሳድግ ስራ እንደሚሰሩ ተናግረዋል።
አሁን ሰዎች በተለያዩ ነገሮች ህመሞች እንትን እያደረጉ ነው፣ እየተሰቃዩ ነው። እኔ ደግሞ እዛው ዶክተሮችም ይጨናነቃሉ ምናምን፣ እንትን እስከሚደረግ ወረፋ አለ፣ ካርድ ምናምን አውጡ የሚባል። አሁን እኔ ደግሞ ልሰራ ያሰብኩት የዛኔ ተቀባይ ነገር የሆነ ሮቦት ለመስራት ነው ያሰብኩት።